በምርጥ አሰራርና በጥንካሬ የተሰራ ምርጥ የውሃ ልክ አሰራር፣ ሁላችንም የየራሳችን ቤት ምንፈትሽበት ምርጥ ቪዲዮ፣ ምርጥ የሆነ የውሃ ልክ አሰራር ከነ ቪዲዮ ማስረጃ፣ ውሃ ልኩን ብቻ በተመለከተ ምርጥ ሆኖ የተሰራ ውሃ ልክ እንዴት ሆኖ ነው መሰራት ያለበት ቪዲዮውን ይዤላችሁ መጥቻለሁ። ሁላችንም አይናችን ልንገልጥበት ይገባል በዚህ ቪዲዮ ማለት ነው። ማስተካከል ያልቻልነው ነገር ካለ ይህን ቪዲዮ በመመልከት ትክክለኛው መረጃ አግኝተን ማስተካከል ያለብንን ነገር ሳይመሽብን ማስተካከል እንችላለን። እንዲሁም አንድ ቤት ለመስራት 93 ቆርቆሮ ለመስራት በአሁኑ ሰዓት እውን 730 ሺህ የኢትዮጵያ ብር አይበቃም? እውን ነውን? ይህንም አብረን ምናየው ይሆናል ማለት ነው። ይህንና የተለያዩ ጥያቄዎቻችሁና መልሶቻችሁን ወይንም ደግሞ ለብዙዎቻችን ትምህርት ይሆናል ያልኳቸውን፣ ይጠቅመናል ብዬ ማስባቸውን ከቤት ስራ ጋር የተያያዘ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ኦስሚቲዮብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁልኝ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው ነሕመዱ ወነሽኩሩ። እናንተም ሰላም መልካም እንደምትሆኑልኝ አስባለሁ። ሰላም መልካም እንድትሆኑልኝ በአላህ ፍቃድ ምኞቴም ነው፣ ተስፋም አደርጋለሁ። ኢንሻአላሁ ተዓላ ሀገርን፣ ወገንን፣ ቤተሰቦቻችን፣ ሀገራችን ከያሉበት ቦታ ሁሉንም ሰላም አላህ እንዲያደርግልን፣ ሀገራችን አማን አላህ ያደርግልን። ኢንሻአላህ ያለውን ጦርነት ውጥረቱን አርግቦ በሰላም ሁሉም ነገር ተስተካክሎ ለሀገራችን ፀሐዩ ይውጣልን፣ ከስጋት ነፃ የምንሆንበት ቀን ቅርብ አላህ ያድርገው እላለሁ። ኢንሻአላህ በኡስሚ ቲዩብ ስም እናንተም በዱዓ ተጠናከሩ ማለት ነው። አሁን መግቢያዬ ላይ እንዳስደመጥኳችሁ ነው ኢንሻአላሁ ተዓላ በደንብ በጣም የሚገርም የውሃ ልክ አሰራር ነው። ወላሂ በጣም ነው የገረመኝ። ምክንያቱም እኔ ትላንትና ነው የሆነች ልጅ ነች በውስጥ መስመር እርሷ ነው የላከችልኝ፣ የእሷን የቤት አሰራር እይልኝ ብላ ነበር እና አንዳንድ መረጃዎችን ለመጠየቅ ነበር በውስጥ መስመር ቤቷን ቪዲዮ እንትን ብላ የላከችልኝ፣ ቪዲዮ አስቀርጻ ወይም አስነስታ እና በጣም ነው የገረመኝ ወላሂ። ምክንያቱም በጣም ምርጥና አስተማማኝ የሆነ በቃ የተጨበጨበለት፣ እኔ ወላሂ በጣም ነው ያጨበጨብኩለት ለውሃ ልክ አሰራሩ ማለት ነው። በጣም ያበደ ነው። በጣም ዘመናዊ ነው። በዛ ላይ እንዴት ተደርጎ መሰራት እንዳለበት እርግጠኛ ነኝ ሀሪፍ የሆነ experience ያለው ሰው ነው የሰራው ይህን ስራ። ምክንያቱም የብዙዎቻችን ቤት ሲሰራ፣ የብዙዎቻችሁ አልልም፣ እኔንም ስለሚያካትት ማለት ነው። የብዙዎቻችን ቤት ሲሰራ እስከ መጨረሻው ድረስ ይደለድሉታል፣ ወይ በገረጋንቲ ወይ በአፈር አሊያ በድንጋይ። ከዛ በኋላ ከመሬቱ በበላይ ነው ውሃ ልኩን የሚጀምሩብን። ያ ደግሞ ለቤቱ ጥንካሬ በጣም አስጊ ነው፣ ከባድም ነው። ምክንያቱም በደንብ አድርጎ ደግፎ እንዲይዘው አይሆንምና ማለት ነው። ከታች ጀምሮ ሲመጣ ነው ጠንካራ ቤት ሊሆን የሚገባ ውሃ ልካችን ሲሰራ ማለት ነው። ይሄም ደግሞ አሁን እኔ ይዤላችሁ የመጣሁት ቪዲዮ ሙሉ ቪዲዮን ነው የምታዩት። ወደ 45 ሰከንድ የሚሆን ቪዲዮ ነው። ከመሬት ከታች ጀምሮ ነው ውሃ ልኩ የተሰራው። ስለዚህ ያሰራን ሰዎች ኢንሻአላህ አጭር ከሆነ ለማስጨመር፣ ያላሰራን ሰዎች ደግሞ ከዚህ በኋላ ስናሰራ እንዴት ተደርጎ መሰራት አለበት፣ ያሰራን ብንሆን ደግሞ ለወደፊቱ ትክክለኛ አሰራር እንዴት እንደሆነ ማወቅ ስላለብን ቪዲዮን እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። አሁን ወደ ዋና ጉዳይ እገባለሁ ኢንሻአላህ። Okay፣ ዘመናዊ L shape ቤት ለመስራት ሰፊ ሰፊ ክፍሎች ለመስራት ስንት ቆርቆሮ ያስፈልገኛል ነው የሚለው እዚህ ጋር። ኢንሻአላህ ወሬውን አጠር አጠር አድርጌ ነው የማቀርብላችሁ ብዙ ደቂቃ ላለመጨረስ ማለት ነው። እንደ ፍላጎታችሁ ነው። ሰፊ ሰፊ class እንግዲህ ኢንሻአላህ ቢያንስ እንኳን አራት class ይሁን ቢባል ከ85 እስከ 80 ቆርቆሮ ሊያስፈልጋችሁ ይችላል ማለት ነው። ኢንሻአላህ የዋጋ ሂሳብ ወይንም ደግሞ 80 ቆርቆሮ አሊያ 85 ቆርቆሮ ስንት ሂሳብ ያስወጣናል ለምትሉ ደግሞ የሰራሁት ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ ማለት ነው። Okay፣ ሌላው ቤት ለመስራት ስንት ብር ያስፈልጋል ብላችሁ የጠየቃችሁ የተወሰናችሁ ልጆች አላችሁ። L shape normal ቤት 30 ቆርቆሮ፣ 50 ቆርቆሮ፣ 100 ቆርቆሮ ለመስራት የእንጨት ቤት ስንት ብር ያስፈልገናል? L shape ለመስራት በጣም የተለያያችሁ በዛ ያላችሁ በርከት ያላችሁ ሰዎች ይህን ጥያቄ ጠይቃችሁኛል። እዚህ ጋር እኔ ልነግራችሁ የምፈልገው ነገር እናንተ በእርግጠኝነት ያው ለቻናሌ አዲስ አዲስ ገቢዎች ናችሁ።
ከ30 ቆርቆሮ እስከ 100 ቆርቆሮ የእንጨት ቤት ለመስራት ስንት ብር ያስፈልገናል ብዬ የሰራሁት ቪዲዮ አለ። የቻናሌን profile በመጫን ገብታችሁ የሰራሁትን ቪዲዮ ሙሉ መረጃውን ማግኘት ትችላላችሁ ማለት ነው። ሌላው የጭቃ ቤት ለመስራት ሁሉንም ነገር አዘጋጅቼ ነበር። ሁሉን ነገር ጨርሻለሁ። ነገር ግን ያለውን ማቴሪያሎችን ካስመጣሁ በኋላ ነደምኩኝ ነው የሚለው። ማቴሪያሎቹ የሚመጡት እንዳሉ ከደሴ ነው ማስመጣው ነው እያለችን ያለችው ልጅቱ። እቃው እንዳለ አስመጥቼ ከጨረስኩኝ በኋላ ነደምኩኝ። ምክንያቱም ከተዘጋጀሁ በኋላ የነደምኩበት ዋናው ምክንያት የብሉኬት ቤት ነበር፣ የብሉኬት ቤት ነው መስራት ያለብኝ ብዬ እንደገና ተወላዋይ ሆንኩኝ። በዚህም የተነሳ ቤተሰቦቼን ሳማክራቸው ቤተሰቦቼ ቤትሽን የእንጨት ቤት ስሪ፣ ሰርተሽ ከጨረስሽ በኋላ ያን ሽጠሽ እንደገና ሌላ የብሉኬት ቤት መስራት ትችያለሽ አሉኝ ነው የምትለው። እናም እናንተ ምን ትመክሩኛላችሁ ነው እያለች ያለችው እህታችን። ወላሂ እህቴ፣ እኔ ምልሽ ያኒ ሰው ባለው ነገር ነው የሚብቃቃው፣ ባለን ነገር ነው ልንኮራ የሚገባው፣ ባለን ነገር ነው ልንረካ የሚገባው። ስለዚህ እንደኔ አስቢው። በዛ ላይ ስደት ላይ ነው ያለሽው፣ ሴትነት የሚባል ነገር አለ። ያኒ እኔ ትዳር ይኑርሽ አይኑርሽ ወይንም ባለ ትዳር ሆኜ ወይንም ልጆች ይኑርሽ አይኑርሽ ማውቀው ታሪክ የለም። ግን ለጠቅላላ እውቀት ነው የምናገረው። እድሜ የሚባል ነገር አለ። ነገ ሀገራችን ገብተን ሰላም የሆነ ኑሮ መኖር እንፈልጋለን። ያ ሆኖ እያለ የእንጨት ቤት ስትሰሪ የምትጨርሽውን ጊዜ አስቢ። እንደዛ ብለሽ ደግሞ ራስሽን ካዞርሽ፣ ራስሽን ካጦዝሽ በኋላ ያን ሽጠሽ ደግሞ እንደገና ደግሞ ሌላ ጡዘት ወይንም ደግሞ ሌላ ድካም እየተዘጋጀሽ ነው ማለት ነው። እኔ እንደኔ መመክርሽ እንደ ወንድምነቴ ያለሽን ነገር አልሐምዱሊላህ ብለሽ የእንጨት ቤትሽን ሰርተሽ በደንብ አድርገሽ በጥንካሬ የእንጨት ቤትሽን ካስጨረስሽ በኋላ ከዛ የሰራሽውን ቤት አልሐምዱሊላህ ብለሽ ተቀብለሽ እዛ ቤት ላይ በሰላም እንድትኖሪበት ነው እኔ የምመክርሽ። ምክንያቱም በአሁኑ ሰዓት እንጨት ቤት ሰርተሽ ጨርሰሽ ያን ሽጠሽ እንደገና ብሉኬት ቤት በጣም ከባድ ነው። በዛ ላይ ደግሞ የውጭውን ሁኔታ እንደምታስቢው አይደለም፣ ጭራሽ አይገናኝም የእንጨት ቤትና የብሉኬት ቤት። ለወሬው ሳጠቃልልልሽ የእንጨት ቤትሽን ሰርተሽ ፏ ብትይ ይሻልሻል ማለት ነው ኢንሻአላህ። Okay፣ ሌላው 96 ቆርቆሮ ሰርቼ ተመርጓል፣ ልሾ ተሰርቷል፣ በር ተገጥሟል፣ መስታወት ግን አልተሰራለትም። 530 ሺህ የኢትዮጵያ ብር ጨርሷል። ከዚህ በኋላ ደግሞ 200 ሺህ ብር አይበቃም ይሉኛል። ኡስሚ ምን ትመክረኛለህ ነው የምትል እህታችን። 93 ቆርቆሮ ነው የሰራሽው። እንግዲህ ውሃ ልክም ተሰርቶልሻል፣ ልሾም ተሰርቷል፣ በር ተገጥሟል። መስታወት ግን አልተገጠመም። በነገራችሁ ላይ መስታወት imitation በሮችን ያሰራን ወይንም ደግሞ French door ባለ መስታወት በሮችን ያሰራን ሰዎች መስታወት አሁን ላይ አይደለም የሚገጠመው። መስታወት የሚገጠምበት ሰዓት መጨረሻ እኛ ወደ ቤት ልንገባ ስንል፣ ሁሉም ነገር finishing አልቆ ቀለም አልቆ ቤት ልንገባ ስንል የሚገጠም ነው መስታወት። ከስራው መሀል ላይ ጋር ምንም ያገናኘው ነገር የለም ብዬ ነው። ስለዚህ እህታችን እስካሁን ድረስ የጨረሰው 530 ሺህ ብር ነው። ድጋሚ 200 ሺህ ብር ቤቱን ወይንም finishing ኡን አያጠቃልለውም ብለውኛል። እና ምን ትመክረኛለህ ነው የምትይ። እኔ እንግዲህ እንደኔ እንደ ወንድምነት የምመክርሽ ኢንሻአላህ እስካሁን ያው የወጣውን ገንዘብ አላህ ይተካልሽ፣ በሌላ በኩል የተሰራውን ነገር ደግሞ የአፊያ አላህ ያድርግልሽ። ለወደፊቱ ግን ስትሰሪ ወይንም ስታሰሪ ጥንቃቄ ማድረግ አለብሽ። ቢቻል ቢቻል የሚሰሩትን ሰዎች አንቺ ብታገኛቸውና ብታናግሪያቸው፣ አሊያ ደግሞ እያንዳንዱን ነገር አንቺም ከሸክም ከመጥፎ ነገርም ነፃ ለመሆን የሚሰራውን ስራ ወይንም ደግሞ የሚሰራውን ሰራተኞች ኮንትራት የሚወስዱትን በፊርማና በማረጋገጫ በ receipt ብታሰሪ ከሁሉም ነገር ነፃ ትሆኛለሽ። ያው ኢንሻአላህ ገንዘብሽም save ይሆናል ብዬ አስባለሁ ማለት ነው። ኢንሻአላህ ውዶች፣ እንግዲህ የነበረን ቆይታ ይሄን ይመስል ነበር። በስተመጨረሻ እኔ ቪዲዮውን አቀርብላችኋለሁ፣ ቀጥታ ታዩታላችሁ። እኔ በዚሁ ነው የምሰናበታችሁ ማለት ነው። ለኦስሚ ቲዩብ አዲስ ከሆናችሁ ኦስሚ ቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ይችላሉ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።